እና ለምን ደግሞ አትናገር? እኔ ልታሳብደኝ ነው እንዴ?
ይኸው prank ነው ያደረግኩሽ። ወላሂ prank ነው ያደረግኩሽ።
እንዲህ እንዲህ ነፍሴ እኮ ተጨንቃ ልትወጣ በስተመጨረሻ prank መሆኑ ተረጋግጧል። እልልልል ዛሬ ሱፍ ለብሼ ነው የመጣሁት።
የአይን ብርሃንሽ እንዲመለስ ዱዓ አድርገሽ ታውቂያለሽ?
አንድም ቀን ዱዓ አድርጌ አላውቅም።
ምናልባት ግን የአላህ ፈቃድና መሻት ሆኖ በሆነ ተአምር አይኖችሽ ቢመለሱ ቀድመሽ ማየት የምትፈልጊው ነገር አለ?
እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ።
ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፈ
ሙስሊም ነኝ ታውቃለህ፣ ግን ደግሞ ሰላቴ ላይ ያን ያህል ጠንካራ አይደለሁም። እስኪ የሚያበረታኝ የሆነ ነገር ንገረኝ። ይቻላል። በመጀመሪያ ግን ልክ
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቆመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። ለኢስላማዊ ቻናል like መስጠት የለም የተለያዩ ቪዲዮዎችም አሉ፣ በጋራ ዛሬ እንመለከታለን። እስኪ ለማንኛውም ወደ ቪዲዮ አለፍኩላችሁ። አይን ብርሃንሽ እንዲመለስ ዱዓ አድርገሽ ታውቂያለሽ ወይ? ሱብሃንአላህ፣ በጋራ እንመልከት።
የአይን ብርሃንሽ እንዲመለስ ዱዓ አድርገሽ ታውቂያለሽ?
አንድም ቀን ዱዓ አድርጌ አላውቅም።
ምናልባት ግን የአላህ ፈቃድና መሻት ሆኖ በሆነ ተአምር አይኖችሽ ቢመለሱ ቀድመሽ ማየት የምትፈልጊው ነገር አለ ወይ? በጣም የምትመኘው?
በእርግጥ አስቤ ስለማላውቅ አላውቅም። ግን በዚህ ሰዓት አሁን አንቺ ይህን ጥያቄ በምትጠይቂኝ ሰዓት sense ያደርጉት የሰዎችን ፊት ማየት ማለት እኔ በጣም ደስተኛ ሰው ሰዎች ደስተኛ ሲሆኑ ማየት በጣም ያስደስተኛል። ይሄን ደግሞ sense የማደርገው በዚህ ሰዓት በድምጽ ነው እና ግን የአይኔ ብርሃን ቢመለስ የሰዎችን ደስተኛ ፊት ማየት በጣም ያስደስተኛል። ያንን ለማየት ነው የምጓጓው።
ኢንሻአላህ። ትውስታ የለሽም ደስተኛ የሆነ ሰው ፊት?
አላቅም፣ ልጅም ስለነበርኩ ይመስለኛል አላቅም፣ ትዝ አይለኝም። እና አሁን ግን በጣም በቃ ሰዎች ሲደሰቱ ማየት በጣም ያስደስተኛል። ያንን ደግሞ ከጆሮዬ አልፎ በአይን ማየት በጣም ያጓጓኛል እና ለዛ ነው።
አላህ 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 ሱብሃነላህ፣ ምን አይነት ተአምር ነው የተመለከት ነው። በዚህ ደረጃ አላህ ምኞቷን በሙሉ ያሳካላት። በነገራችን ላይ ዱዓ አድርጉላት። ሱብሃነላህ፣ የሰውን ደስታ ለማየት ስትፈልግ ማለት ነው። አይኗን እኔ እንጃ ወላሂ ቃላት አጣሁላት። ምክንያቱም አሁን ላይ ብዙዎቻችን ምን ብለን እናስባለን? ትንሽ እንኳን ሲጎልብን፣ ትንሽ የሆነ ነገር ስንሆን ያ ረቢ እንደዚህ ካላደረክልን እንደዚህ ካላደረክን ብለን አላህን ጭቅጭቅ እናደርገዋለን። እንዲሁም ደግሞ በብዛታችን እናማራለን። ነገር ግን እቺ እህታችን ሰለምቴ ናት። በዛ ልክ ደግሞ አይነ ስውር ናት። ሱብሃነላህ ማየት አትችልም። ነገር ግን አላህን ጠይቆ አታውቅም። ሱብሃነላህ እንዲመለስላት ዱዓ አድርጋ አታውቅም። እኔ በጣም ነው የሚገርመኝ። የሆነች እህታችን እንደዚህ ብላ ነበር። ምክንያቱም ያለንበት ሁኔታ በጆሮ ስሰማው ራሱ በጣም ይሰቀጠኛል፣ አይደለም ባይን ለማየት ቀርቶ ብላለች ማለት ነው። እኔ እንጃ ወላሂ በጣም ነው የከበደኝ። ሱብሃነላህ። ለማንኛውም ዱዓ አድርጉላት። በተሰጠን ነገር ሁላችንም ልናመሰግን ይገባል። እና የሰው ደስታ ምን ያክል እንደሚያስደስታት ሱብሃነላህ። አላህ በሙሉ ሀያትሽን በሙሉ ያስደስትሽ፣ አላህ ጀነትንም ይወፍቅሽ። ወላሂ ዱዓ አድርጉላት ያ ጀማ ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሙስሊም ነኝ ታውቃለህ፣ ግን ደግሞ ሰላቴ ላይ ያን ያህል ጠንካራ አይደለሁም። እስኪ የሚያበረታኝ የሆነ ነገር ንገረኝ። ይቻላል። በመጀመሪያ ግን ልክ አዛን ስትሰማ አዛኙና ሩህሩህ የሰማይና የምድር የዓለማቱ ንጉስ ሊገናኝ ፈልጎ እየጠራህ እንደሆነ አስታውስ። ሁለተኛ ልክ ኡዱ ስታረግ ከራስህ ላይ ወንጀልን እያራገፍክና የንጉሶች ንጉስ ፊት ለመቆም የተዘጋጀህ መሆኑን አስታውስ። ሶስተኛ የመጀመሪያውን ተክቢራ አላሁ አክበር ስትል ሰሚና አዋቂ የፈለገውን አድራጊ የሆነው የዓለማት ንጉስ በግል ልታናገረው እየገባህ እንደሆነ አስብ። ረሱል እንዳሉትም እርሱ አላህም ወደ አንተ እንደሚቅጣጫና እንደሚያናገርህም አስታውስ ብለዋል። አራተኛ ልክ ፋቲሃን መቅራት ስትጀምር በአንተና በቅርቡና ዱዓን ተቀባይ በሆነው ጌታ መካከል ልዩ ቃለ ምልልስ ላይ እንደሆንክ አስታውስ። ይህ ትልቅ እድል ነው፣ ለሁሉም ሰው አይደለም። ለዚህ ቃለ ምልልስም ተመርጠህ እንደሆነ አትርሳ።
አምስተኛ፣ ልክ ለሩኩ ስታጎነብስ ከእስትንፋስ ጀምሮ እያንዳንዱን ጸጋ ራሱ የሚለግስህና ያንተ ጥቅምም ጉዳትም በእጁ የሆነው አለቃህን አላህን ለማላቅ ክብርህና ተገዥነትን እየገለጽክ እንደሆነ አስብ። ስድስተኛ፣ ልክ ወደ ስጁድ ስትደፋ ከብቸኛው ንጉሥ፣ አዛኝ፣ ሀብታምና ሰጪ የሆነው ጌታ ዘንድ ቅርብ የምትሆንበትና በህይወት ትልቁን ውብ ቦታ ላይ እንደሆንክ አስታውስ። ሰባተኛ፣ ለተሽሁድ ስትቀመጥና ታህያ ስትጀምር አንተንም ስሜትህንም ማንነትህንም የፈጠረና በእዝነቱ ወደ ህይወትህ ላመጣህና አንተን ከእናትህም ከራስህም በላይ የሚወድና የሚያዝንልህ ጌታን ሰላምታ እያቀረብክለት እንደሆነ አስታውስ። በመጨረሻም ልክ ስታሰላመት በድጋሚ ከዓለማቱ ጌታ ጋር ለመገናኘት ውስጥህ በናፍቆት እየተቃጠለና በጉጉት እየጠበቅክ እንደሆነ አስብ። ታዲያ እነዚህን እያሰብክ ሰላት ላይ ጠንክር።
ሱብሃነላህ ሱብሃነላህ። ሁላችንም በሰማነው የምንጠቀም ያድርገን። በዚህ ደረጃ ሁሉን ነገር ሰምተናል ማለት ነው። ሱብሃነላህ፣ ይህንን በሙሉ ልናስታውስ ይገባል። ከዛ ሶላታችን ላይ እንበረታለን፣ ዲናችን ላይ ጠንካራ እንሆናለን ማለት ነው። አላህ ከዛ መካከል ያድርገን። ሱብሃነላህ። በነገራችን ላይ ሶላት ላይ ቆመን የተለያየ ዓለም ውስጥ ነው አሁን ላይ ያለን ሁላችንም ይመለከተናል ብዬ አምናለሁ። ሶላት ላይ ነው ሁሉ ነገር ትዝ የሚለን ሱብሃነላህ። እና ሶላት ጋር ከአላህ ጋር እንደተገናኘን ሁሉን ነገር ልናስብ ልናስተውል ይገባል ብዬ አምናለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። ጀማ የሀብታሙና የሩሃማን ጉዳይ ሁላችሁም ታውቁታላችሁ ብዬ አምናለሁ። በስተመጨረሻ አንድ ላይ ሆነው መልስ ሰጥተዋል ማለት ነው። እሷም ይቅርታ ጠይቃለች። ምንድን ነው የተፈጠረው የሚለውን በጋራ እንመለከታለን፣ ሀሳብ እንሰጥበታለን። ምንስ እንዳደረገችው በምን ምክንያት ነው? እውነታውን በጋራ እንመልከት።
እንደ አጋጣሚ እኔ ጣቢያ ሆኜ የወንድሟን ስልክ ስለማላውቀው ለእሷ ደውዬላት ነበር።
ሰው በገጨበት አጋጣሚ።
ምክንያቱም የእሷን ስልክ ነው በቃል የማውቀው። ደውዬላት ነበር የእሱን ስልክ እንድትሰጠኝ፣ ግን ችግርን እዛው ትወጣው ስትለኝ ደበረኝ። እንዲመጡልኝ አልፈለገችም። እሷ ነች ያልፈለገችበት። እነሱንም እንደዛ እንዳልሆነ ያደረገችበት ምክንያት ምንድነው? የእሷ አማርኛ ነው፣ የእሷ ቃል አጠቃቀም ገባ። ለእኔ ይሄ ትንሽ ችግር ነው። እግዚአብሔር ይመስገን ወዲያው ነው የወጣሁት። ለምን ልጁም አልተጎዳብኝም።
እንግዲህ ብዙ ነገር አድርጎላት ብዙ ነገር በመሀላቸው ነበረ። ነገር ግን በዛ በችግር ሰዓት ሲደውልላት ችግርህን በራስ መንገድ ታወጣለችው። የሚገርም ነው። በጣም ነው የሚያሳዝነው። በጣም ነበር የሚያሳፍረው። ይሄው ቪዲዮ አብረው ነው ይሄ ነገር እንትን የተባለው። ጥፋተኛ ሁና ይቅርታ ጠይቃለች። እስኪ እንመልከት። በጣም ይገርማል ግን።
እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ።
ኩላሊት የሚያክል
በጣም ነው የምወድህ።
ህይወቱን አሳልፎ ሰጥቷት።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። ትንሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝም?
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
አዎ ተነጋግረን።
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ ና ቁጭ በይ፣ ቁጭ በይ።
ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም።
ጀማ ይቅርታ ማለት ትልቅነት ነው፣ ሽንፈት አይደለም፣ ደካማ መሆንም አይደለም። በዚህ ደረጃ ይቅርታ ጠይቃለች፣ እሱም ደግሞ ተቀብሏል። ነገር ግን አብረን መኖር አንችልም፣ በጣም ነው የተጎዳሁት፣ ብዙ ብዙ ነገር ሲል ነበር። ይሄ ትክክለኛ ውሳኔ ነው የወሰነው ብዬ ነው የማምነው። ምክንያቱም እንግዲህ ወንድ ልጅ አይቁረጥ ነው። በነገራችን ላይ በዛ ደረጃ ልቡን የስነ ልቦና ምን እንዳለችው ታውቂያ፣ የስነ ልቦና ባለሙያ ምን እንዳለች ሰምታችኋል። በጋራ እንመልከትማ።
ሀብትሽ ምነግርህ የውስጡ ቁስል የትኛውም ነገር ከዚህ በኋላ ሌላ ሚስት እንኳን ቢያገባ በቃ ሌላ በቃ መላክ መሬት ላይ እንደ ምንጣፍ የምትነጠፍልህ እንኳን በቃ ሚስት ብታገኝ ሰው ቢኖር ጓደኛ ቢኖር የውስጡን ግን 1% አይሞላም። እኔ ይህንን እርግጠኛ ሆኜ ነው የምነግርህ ስላየሁት ስራዬ ላይ ማለት ነው። ስለዚህ እሱ ብቻ አይደለም፣ ሩሃማም ትሰሚኛለሽ ብዬ አስባለሁኝ። አስቢበት፣ ጊዜ ወስደሽ አሁን ያለሽበት ነገር ላይ rational mind ሁለታችሁም አይደላችሁ እንሆናለን። እኔም የማብድበት ጊዜ አለ፣ አንተም እኮ የምታብድበት ጊዜ አለ። አንዳንዴ ቀውስ እኮ ያደርገናል አንዳንድ ነገሮች። ግን መርጋት አለብን። ጊዜ እንድትወስዱ ብዙ ሚዲያ ላይ መውጣቱ ሳይሆን ብዙ ወደ ውጭ ሳይሆን ወደ ውስጥ እንድትመለከቱ እኔ እንግዲህ እንደ ሙያዬ ደግሞ ጥሪ ያቀርባለሁ። ግን ደስ ብሎኛል ሁለቱም።
ልቦና ባለሙያም ጭምር በጣም ነው የተጎዳው። ምን ያክል እንግዲህ ከዚህ በኋላ ሚስት እንኳን ቢያገባ ያን ያክል በጣም ብዙ የምትሆንለት፣ ብዙ መስዋዕት የምከፍልለት፣ እንደ ምንጣፍ እንኳን የምትነጠፍለት እንኳን ብትመጣ ያን ያክል ልቡን ልጠግንለት አትችልም ስትል ነበረ። ምን ያክል እንደተጎዳ እንግዲህ ትልቅ ማሳያ ነው ብዬ አምናለሁ። ምን ታስባላችሁ? ይሄ እኔም ቢሆን የማደርገው ነገር ነው። ይቅርታ ማለት ትልቅነት ነው፣ ማድረግም ትልቅነት ነው፣ ሽንፈት አይደለም። ትክክለኛ ነገር አድርጓል። ነገር ግን በቃ ምክንያቱም ድጋሜ ዋስትና የለኝም አለ። ትክክል ነው ብዬ ነው የማምነው። ለማንኛውም ሁላችንም ከእንደዚህ አይነት ነገር አላህ ይጠብቀን ለማለት እወዳለሁ። በጣም ከባድ ፈተና ነው ይሄ፣ ወላሂ ከባድ ነው ወላሂ። እና አላህ ህይወታችንን ቀና ያድርግልን። በዚህ ጉዳይ ላይ ሀሳባችሁን አካፍሉ።
አቋሙ ማለት ነው ስነ ስርዓት ያለው በጣም ጨዋ ሰው ምናምን ነው። አሁን ግን እንዴት የሰው ልጅ እንደዚህ አይነት ነገር፣ እንደዚህ አይነት ቪዲዮ ሰርተህ prank መሆኑን ውጣና ተናገር እያልኩ እስከ ዛሬ ድረስ ግን አልተናገርክም። አንተ ለምን?
Prank አይደለም።
ለምን ነው prank?
አንቺ ብቻ እንደ ራስሽ ብቻ ነው የምታስቢው። እኔም የማውቃት ሶፊ እንደዚህ አይነት አይደለችም። ተረጋግታ ሰውን ተረድታ ሰውን የምታስረዳ ነው እንጂ እንደዚህ የምትቆጣ ሶፊ አላየሁም። Prank ምናምን ለምትይው ደግሞ prank አይደለም። በቃ እውነቱ አይደል ተናገር የምትይው እውነቱን ነው። እስከዛሬ የነበረው ነገር እውነቱን Prank ምናምን አትበይ።
ወላሂ አንተ ይኸውልህ፣ እኔ ይኸውልህ አሁን ላይ እጄን አላነሳም።
በቃ prank። እኔ አንቺን ማፍቀር አልችልም።
አልችልም።
ለምን?
አልችልም። እኔ የራሴ ህይወት አለኝ። አልችልም።
እኮ አንቺ ነሻ። እሱ እኮ አንቺ ነሽ ሶፊ፣ እሱ አንቺ ነሽ። አንቺ ራስሽን ወክለሽ አውሪ ስታወሪ፣ እኔን ወክለሽ አታወሪ። Prank ነው የምትይውም ደግሞ
ሲጀምር አንተ እኔን እንዴት ታፈቅረኛለህ? እንዴት? ለምን? እኔ እህት አይደለሁም እንዴ? በቃ እናንተ ነቅላችሁ ሰውን ልታስነቅሉ ነው ያሰባችሁት። ወላሂ እንደዛ ነው። ወላሂ እንደዛ ነው። እንደዛ ነው። እሺ አሁን አሙ ተናገር። ወላሂ እየቀለድኩ አይደለም። እኔ በቃ ልጮህ ነው። እኔ ልል ነው። በቃ ልታሳብደኝ ነው።
እሺ ተረጋጊ። እሺ እሺ።
ለምን ደምር የምሬን ነው አሙ፣ እኔ እያመመኝ ነው።
አንዴ አንዴ። እሺ
ምንድነው የምረጋጋው? ምንድነው? ተናገር፣ ተናገር።
እሺ እሺ ተረጋጊ። መጀመሪያ እንደዚህ አትሁኚ።
አንተ ከታለው በቃ ዝጋው፣ ዝጋው፣ ዝጋው። አንተ ጀመረ ልቀቀኝ፣ እሺ ልቀቀኝ። እና ለምን ደግሞ አትናገር? እኔ ልታሳብደኝ ነው እንዴ? ተናገር።
ተረጋጊ። እሺ
አልረጋጋም። ይኸውልህ ተናገር። እኔ እስካሁን በጣም አክብሬ ነው በትዕግስት እያወራሁ ያለው። ምንድን ነው ሰማቸው ሰው ሁሉ እንዲሰማ ነው የምለው።
ልንገራቸው ስልክ ቤተሰቦች prank ነው። ምን እንደዛ ብዬ ነው?
ወላሂ prank ነው።
እኔ እስከ ዛሬ እየሰራ ያለሁት prank ነው። በቃ prank ነው፣ prank ነው።
እኔ እኮ ብዬሽ አይደለም የምትለው አንተ ራስህ።
እኮ ራሴ ነኝ ያልኩት፣ ራሴ ነኝ ያልኩት ሶፊ።
አያስቅም፣ ያስቃል።
እኮ አያስቅም። እኔ እኮ እየሳኩኝ እኮ አይደለም ግን በቃ እሺ prank ነው። እሺ ቤተሰቦች በቃ ይቅርታ፣ እስከ ዛሬ የነበረው ነገር prank ነው። Prank ተደርገሻል።
እስቲ ወላሂ በቃ prank ነው ያደረኩሽ በል።
በቃ ይኸው prank ነው ያደረኩሽ። ወላሂ prank ነው ያደረኩሽ እኮ ማልኩ ወላሂ አልኩኝ እኮ ወላሂ እየቀለድኩኝ ነው። Prank ነው። ይኸው ጥፋት አጥፍቻለሁ። ለጥፋቴ ደግሞ ይኸው ይቅርታ።
እንዲህ ነፍሴ እኮ ተጨንቃ ልትወጣ በስተመጨረሻ prank መሆኑ ተረጋግጧል። እልልልል እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ለማን ነው? ለማንኛውም ዛሬ ሱፍ ለብሼ ነው የመጣሁት። በቃ ግድ ነው። ፋይሉ የነሱ ፋይል ተዘግቷል። ከዚህ በኋላ የሚገርም ነው ግን አናዶኛል፣ አናዶኛል። ሲያስጨንቃት ነበረ። ዛሬ የመጨረሻ በቃ አስተያየት ልሰጥ ስል ትናንትና ሶፊ ቪዲዮ ይዛ መታ ለቃ አስተነፈሰችኝ። ምን ትላለች? ያጀማ የሚጫወቱብና በጣም በቃ ዝም ብሎ ነው የሚጃጃሉ። እኔ ራሱ የምር ልክ እንደናንተ ነበር የተጨነኩት። ለምን ሳልጨነቅ እኔን አይደለ እንደ የሚመለከተኝ ትላላችሁ። እና ያው አህሙ በዛ ድርጅ ዋላሂ ያለ ምሏል ማለት ነው። Prank ነው ብሏል። እንደዚህ አይነት ቀልድ ግን እኔም እየጠረጠርኩኝ ግን ሁለት ሀሳቡኝ የነበረ በስተመጨረሻ prank እንደሆነ ተናግሯል ማለት ነው። ተዘግቷል። በቅርብ ቀን በአዲስ ነገር ትላላችሁ። ለማንኛውም አብራችሁ ስለቆያችሁ ከልብ አመሰግናለሁ። ጫጫታ አለ በነገራችን ላይ ይቅርታ መሰላችሁ መስራት አልፈልግም ነበረ። ይሄ ግን ትልቅ ነገር ነው። የእነ አህሙና ሶፊ ጉዳይ ስላለን ነው ቪዲዮ የግድ መስራት ስላለብኝ ነው። እና እወዳችኋለሁ፣ አከብራችኋለሁ። በአዲስ ነገር ይጠብቁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።